ሻዕቢያዎች seriously ቅያሜና በቀል የሚፈልጉ ሰው ቢኖር አቶ በረከትን ግንባር ቀደም ይፈልጉት ነበር።
ዩክሬን ልክ እንደ ሀገር ለመቀጠል የግድ መሬቶቿን ወደ ሶስት አራት ግዛቶቿን ለሩሲያ አሳልፋ እንድትሰጥ ተገዳለች እና ኤርትራም እንደ ሀገር መቀጠል ከፈለገች ከጦርነቱ በኋላ አሰብን የግድ ለኢትዮጵያ መስጠት የሚችልበት እጅግ በጣም ኃይለኛ አጣብቅኝ ውስጥ ትገባለች።
አቶ በረከት ከ failed state ወጥቶ ነው አሁን ያለው መንግስት። ከዚህ በፊት failed state ብሏል ወይ በብስጭት ነው ያን ያሉ ስልጣኖትን ሲያጡ በብስጭት ጓደኞቻችሁ ወደ መቀሌ ሲሄዱ በብስጭት የለጠፉት ነገር ነው ወይ ብሎ መጠየቅ ነበረ።
አሁን የምታያቸው የሌላ ብሔር ተወላጅ ሆነው፣ የአማራ ብሔር ተወላጅ ሆነው still ለህወሓት ኢህአዴግ ታማኝ የሆኑ፣ እጅግ በጣም እጅግ በጣም ሲበዛ ታዛዥ የሆኑ ካድሬዎችን ማምረት የቻሉት እኚህ በረከት ስምኦን ናቸው። አንዳንዴ እኚህ ሰውዬ quality ያቸው ምንድን ነው ብለህ ትጠይቃለህ። ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዕለታዊ ዝግጅታችንን ጀምረናል። በዛሬ ዝግጅታችን የያዝናቸውን ትኩስ መረጃዎች ወደ እናንተ እናደርሳለን። የሀገር መከላከያ ሰራዊት ወደ ትግራይ መግባት እንደጀመረ አንዳንድ መረጃዎች እየወጡ ነው። በዚህ ጉዳይ ላይ በስፋት እንተነትናለን። ሌላው መረጃችን የቀድሞ የህወሓት ኢህአዴግ ቁንጮ አመራር የነበሩት በረከት ስምኦን አነጋጋሪ ሀሳብ ይዘው ወደ ሚዲያ ቀርበዋል። ከኤርትራ ጋር የሚደረገው ጦርነት እንደማይቀርና ጦርነቱ ከተካሄደ የኤርትራ ሉዓላዊነት ለአንዴና ለመጨረሻ ጊዜ እንደሚያበቃ ተናግረዋል። በዚህ ጉዳይ ላይም በስፋት እንሄድበታለን። ሌሎችም አጭር መረጃዎችን ይዘናል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። እንደተለመደው ቻናላችን like እና subscribe እያደረጋችሁ ዝግጅታችን እንድትከታተሉ ከወዲሁ እንጋብዛችኋለን። አማን እንዴት ነው?
ሰላም፣ እንዴት ነህ?
በሀገር መከላከያ ሰራዊት ዜና ብንበር ጥሩ ይመስለኛል።
መልካም መልካም።
ትግራይ እንግዲህ የትግራይ ፖለቲካ መልኩን እየቀየረ እንደሆነ ሁሌ በእኛ በዘገባችን እየተናገርን ነው። Serious ደረጃ እንደደረሰ፣ በጣም ጉዳዩ ወደማይቀለበስ ደረጃ መድረሱን የሚያሳየው ምናልባት በ screen ላይ እናሳያለን ፎቶዎቹን፣ የሀገር መከላከያ ሰራዊት ሲገባ የሚያሳዩ መረጃዎች እየወጡ ነው። የሀገር መከላከያ ሰራዊት ወደ ትግራይ ለመግባት ተወሰነ ማለት እንግዲህ የ TPLF እና የፌዴራል መንግስቱ ያለው መቃቀር ማለት ነው። ሲደመር ደግሞ የሻዕቢያ ጉዳይም አለ። እጅግ በጣም ከፍተኛ ደረጃ መድረሱን እና ምናልባት ብዙዎች የሚሰጉት ግጭት ሊፈነዳ ነው ወይ? እንደውም መነሻ የሆነው ይሄ ደቡብ ትግራይ አካባቢ የህወሓት ታጣቂዎች ኮሎኔል ሀለፉም የተባለ የሚሊሻ ሰብሳቢ እሱን ለመያዝ በሚል ንጹሐን ላይ ተኩሰው ወደ ስድስት ሰዎች ቆስለዋል። አንድ ሰው ሞቷል። ያንን አስመልክቶ የ TPF እነዚህ ሀራ መሬት አካባቢ ያሉት አደረጃጀቶች የሀገር መከላከያ ሰራዊት ዜጎችን ሊታደግ ይገባል፣ ዜጎች ሲሞቱ ቆሞ ማየት የለበትም ወይም ደግሞ የፌዴራል መንግስቱ ቆሞ ማየት የለበትም ብለው አንስተው ነበርና በዛ ምክንያት ወደ ትግራይ ገባ ወይስ አጠቃላይ ትግራይ ውስጥ ያለው የፖለቲካ ሁነት ከቁጥጥር ውጭ እየወጣ ስለሆነ የግድ ትግራይም የኢትዮጵያ አካል እንደሆነች ይታወቃል። የሀገር መከላከያ ሰራዊትም የፌዴራል መንግስቱም ኃላፊነት አለበት። ስለዚህ ሳይቃጠል በቅጠል ብሎ ምናልባት አስቀድሞ እርምጃ ለመውሰድ መንግስት ከውሳኔ ላይ ደረሰ ወይ ብለን እንድንጠይቅ ያደርገናል። ሁለተኛ ደግሞ በሁለተኛ ደረጃ የምንሄድበት አለ። የኤርትራና የሻዕቢያ ጉዳይም አለ። አንዳንድ መረጃዎችም እየወጡ ነው። እንግዲህ ትግራይ ላይ ኦፕሬሽን ከተጀመረ ወደ ኤርትራም እንደሚዛመት የታወቀ ነው እና እዚህ ላይ የተወሰነ ሀሳብ ነው።
መልካም፣ እንግዲህ ትግራይ ውስጥ ያለው ነገር ከጊዜ ወደ ጊዜ እየተባባሰ መልኩንም እየቀየረ ከአንድ የበላይነትን ከተቆጣጠረ ከአንድ ቡድን ወደ ሁለት፣ ከሁለት ወደ ሶስት፣ አራት እየሄደ የመጣበት ሁኔታዎች ናቸው ያሉት። ለአብነት ያክል ትላንትና የ13ኛ ዓመትን የአቶ መለስ ዜናዊን ሙት ምክንያት በማድረግ፣ ሙት ዓመትን ምክንያት በማድረግ ሻማ ማብራት ፕሮግራም ያደረጉት አባሎቻቸው ላይ በዛ ላይ ንግግር ያደረጉት ዶክተር ደብረጽዮን ከዛ የምትረዳው ነገር አለ። አሁን ምን ደረጃ ላይ ነው ያለው ህወሓት የሚለው ነገር ማለት ነው። የድንክም ድንክ ድንክ ሆኖ ግራ መጋባት ምንድን ነው ያሉት ዶክተር ደብረጽዮን? አሁን አንድነታችን በማጣታችን ወደ ብሔር ጭቆና ውስጥ ከዚህ በፊት ወዳደረግን ወደ ደረሰብን ብሔር ጭቆና ሊደረስብን የተደረገብን ነው ያሉት። እዚህ ሂደት ውስጥ ደግሞ ሌሎች ትላንትና ጓዶቻችን የዚህ ሂደት አካል ሆኖ ሄዶ ጨቋኞች ጋር ተሰልፈዋል። አሁንም አንድነታችንን ማምጣት ካልቻል ምንም የምንመክተው ነገር ሳይሆን መቆምም አንችልም አሁን ባለበት ሁኔታ ብሎ በጣም ተስፋ በቆረጠ በተሰበረ ቃል ሲናገሩ እኔ በጣም በውስጣቸው እያየሁና ስለነሱ ሳይሆን ያዘንኩት ህወሓት አሁንም አለ። ህወሓት አሁንም ጀግና ነው። ህወሓት አሁንም በኢትዮጵያ ሰማይ ስር ችግር ይፈጥራል ብሎ በተስፋ ለሚጠብቁ ሻዕቢያዎች መርዶውን ነው የሰማሁት። የሚገርም ነገር ማለት ነው። መርዶውን በቃ አንዱ ቆመናል፣ የቆምን እንመስላለን እንጂ አልቆምንም፣ ያለን እንመስላለን እንጂ የለንም ነው አለው ደብረ ጽዮን። ይሄ የመጣበት አንድነታችን አጥተናል፣ ተፍረክርከናል፣ እርስ በርስ ተያይዘናል፣ ተነካክሰናል የሚል ነገር ነው። Look፣ ይሄ አንዱ ነጥብ ነው። ይሄ ሂደት ከዚህ በፊት እኛ አንድ ያነሳን ነገር አለ። መንግስት የትግራይ ህዝብ ዜጎቹ ስለሆነ ሊያስብ ይገባል። ማንም ሁለት gang መካከል በሚፈጠረው ችግር ብድግ ብሎ ንጹሐኖች ሲገደሉ፣ ልክ ደቡባዊ ትግራይ ላይ አካባቢ እንደቆሰሉ አምስት ሰዎች የቆሰሉበት ሂደት ማለት ነው። እንደዚህ አይነት ነገር ሲፈጠር መንግስት የትግራይ ህዝብን protect ማድረግ መቻል አለበት። ይሄ ምንም አይደለም። አንደኛው ወገን አይ no አመራር መውረድ የለበትም ይላል። አንደኛው ወገን ደግሞ አይ አወርዳለሁ ነው ብሎ ህዝቡ ደግሞ መውረድ የለበትም እያለ ነው። ይሄ አቅም ያጣው ህዝብ አቅም ሊሆኑ ይገባል። አንደኛ መከላከያ ወደዚህ አካባቢ ሄዶ ምን ያደርጋል ለሚሉ ሰዎች ማለት ነው። ለምንድን ነው ስትሄድ ምናልባት እነዚህን ሰዎችን አንድ ላይ ልጠርጋቸው ነው ወይ? ህግና ስርዓቱን ልታሰፍን ነው ወይ? ምንድን ነው የሚያደርገው መከላከያ ብሎ ሰው አሁን ብዥታ ውስጥ ሊገባ ይችላል። አንድ ደረጃ ይህን ነው ህዝብን ከአደጋ መታደግ። አይቴ ከሆነ ሰዎች ይታገታሉ፣ ይገደላሉ። በሰላም ወጥቶ መግባት አልተቻለም። ይህን ሁሉ የሚሆነው የኢትዮጵያ ዜጋ የሆነው የትግራይ ተወላጅ ነው። ስለዚህ ኃላፊነት አለበት መከላከያ። ይህንን ነው አንዱንም ሊሰራ የሚችለው። ሁለተኛ ነገር ግን እየታየ ያለው ምልክት አደገኛ ምልክት አለው። ምንድን ነው ያለው ምልክቱ? በጣም በተለያዩ ቁጥር እርስ በርስ ወደ መዋጋት የሚሄዱበት ጀነራሎቹ አሁን አይተህ ከሆነ ከዚህ ወደዚህ move ያደርጋሉ። እዚሁም ደግሞ ራስን ችያለሁ ብሎ ጦር ይዞ መውጣ ላይ ጦር አበጋዞች እየተፈጠሩ ነው። የጦር አበጋዞች መፈጠር ችግር የለውም፣ ላይኖረው ይችላል። የጦር አበጋዞችን backup ሊያደርጉ የሚወጡ የውጭ ኃይሎች ይመጣሉ።
ልክ ሱዳን ውስጥ እንደሆነው ማለት ነው።
እሱ ቦታ የሽብርተኞች መፈንጫም ሊሆን ይችላል። For that matter የሚገርም ነገር ማለት ነው። አደገኛ ለቀሪው ኢትዮጵያ ሕዝብ እንደ gangrene እየሰፋ ከቤታችን ወጥተን መግባት የማንችልበት ሁኔታዎች ሊፈጠሩ ይችላሉ። አሁን ካለው በጣም ያለውን ነገር አወሳስቦ ማለት ነው። ስለዚህ ቦታ ወደ ያለውን ነገር መቆጣጠር መቻል አለብህ ማለት ነው። የምትቆጣጠረው ግን ጥበብ ላይ በተሞላ ነው። ይህን ደግሞ ያውቃሉ እነሱ የሚያደርጉት ነገር ማለት ነው።
አሁን TPF ም ስላለ።
አዎ፣ ጥበብ ላይ የተሞላ አካል ነው። መከላከያ ይሄዳል። እሱ የሚያምነውን ኃይል፣ ህዝቡን ሊያረጋጋ የሚችለውን ኃይል በቦታው የተካ በቦታው የተካ እንደዛ እያደረገ የሚሄድበት፣ ከዛም ደግሞ ወደዚህ ወደ ሰላም ሂደት መምጣት የሚፈልጉትን ኃይሎች ወደ ሰላም ሂደት ማምጣት ነው። ሶስተኛ ነገር የዚህ አካባቢ ትርምስ መፍጠር ነው። ባለፈ አንስቻለሁ። ሻዕቢያ ሰው በአንድ ገጽ ብቻ ነው የሚያው። ምን ሻዕቢያ TPLF ኦችን አደራጅቶ ከዛ ያገዛቸው የመረበሽ አቅም ይኖራቸዋል፣ ይመጣሉ ምናምን የሚል ነገር ነው ምናምን ሰው የሚያስበው። እሱ አይደለም ሻዕቢያዎች የሚፈልጉት። እንደዚህ መከፋፈላቸው ጀርባም ሻዕቢያዎች አሉ። ለምንድን ነው ሻዕቢያ የሚፈልገው? ኢትዮጵያ ሰላም ያጣች ከሆነ፣ ትግራይ ሰላም ካጣች ኢትዮጵያ ሰላም አታገኝም። ትግራይ ሰላም ያጣች ትግራይ ደግሞ ሰላም ያጣች ትግራይን ይዘ የኢትዮጵያን ብሔራዊ ጥቅም ማስከበር አትችልም። ስለዚህ አሰብ ይናፍቅሃል ማለት ነው። ትግራይ ውስጥ የጦር አበጋዞች እርስ በርስ የሚዋጉ ከሆነ በምን መንገድ ነው ስለ አሰብ መነጋገር የሚችልበት? እንዲያውም አይደለም ግፊት ፈጥረ ሆነ ነገሮችን መፍጠር የሚቻልበት፣ መናገር የሚችልበትን ደረጃ እሱን አቅም እንኳን ሊያሳጣ ይችላል ሻዕቢያ ማለት ነው።
በራሱ የቤት ስራ እንድትጠመድ ማለት ነው።
እንድትጠመድ ማለት ነው። ስለዚህ ይሄንን ሻዕቢያ የሚፈልገው ነገር ስለሆነ settle መደረግ መቻል አለበት ማለት ነው። ይህም ታስቦ ይመስለኛል፣ which is በጣም ጥሩ ነገር ነው። ከመከላከያ ጋራ right wing የሆኑ የመከላከያን mission የሚቀበሉትን ኃይሎችን ወደዛ እየወሰደ መጀመሪያ ነገሩ ምንድነው? የትግራይ እናትን ሰላም ውላ እንድትገባ በፈለገችው ሰው እንድትተዳደር ማድረግ ነው። በቃ አለቀ። አሁን ጥያቄው እዛ ጋር ደርሷል።
እንትን አይቀጥል አይቀጥል፣ ደቡባው ትግራይ ወስት ትግራይ የለም። አሁን እሱ ጨዋታ ቀርቷል። አሁን የሚኖረው ብሎ የትግራይ እናት በሰላም ወጥታ ትግባ አትግባ፣ በፈለገችው ሰው ትደራደር አትደራደር የሚለው ነገር ነው አሁን መከላከያ ሊወስን የሚችለው ነገር ማለት ነው።
በጣም ግሩም እንዳልከው ነው። TPLF ዝም ብሎ የሀገር ውስጥ ኃይል ብቻ አይደለም፣ የውጭ ኃይሎችን እየጋበዘ ኢትዮጵያ ላይ ከፍተኛ የሆነ አደጋ የደቀነ አደገኛ ጠንቀኛ ድርጅት ነው። Track record ኡንም ስለምናውቅ ህወሓትን በቀላሉ ዝም ብለን እንደ ማንኛውም ሸማቂ አይደለም የምናየው። ከሸማቂ ባሻገር ብዙ መንግስታት፣ ብዙ እጆች ከ TPLF ጀርባ ስላሉ እዛ አካባቢ በጣም serious መኮን እንዳለበት ስናሳስብ ነበር ከዚህ በፊትም። I think ምናልባት መረጃውን የሚያጋራው የትግራይ ሰላማዊ ኃይል የሚባለው TPF እሱ ነው። እንግዲህ የመከላከያ መግባቱን በፎቶ አስደግፎ መረጃውን አጋርቷል። እዛ ላይ እንግዲህ እነሱም አጋር እንደሚሆኑ ይጠበቃል። ወደ ሌላው መረጃችን ስናልፍ ወደ በረከት ስምኦን ነው። እንግዲህ የቀድሞ የህወሓት ኢህአዴግ ቁንጮ mastermind የነበሩት ምንድነው በፕሮፓጋንዳው ዘርፍ በብዙ መልኩ የኢህአዴግ አይምሮ ነበር የሚሏቸው። ምክንያቱም ካድሬን በማጥመቅ አሁን የምታያቸው የሌላ ብሔር ተወላጅ ሆነው፣ የአማራ ብሔር ተወላጅ ሆነው still ለህወሓት ኢህአዴግ ታማኝ የሆኑ፣ እጅግ በጣም እጅግ በጣም ሲበዛ ታዛዥ የሆኑ ካድሬዎችን ማምረት የቻሉት እኚህ በረከት ስምኦን ናቸው። አንዳንዴ እኚህ ሰውዬ quality ያቸው ምንድን ነው ብለህ ትጠይቃለህ። ምክንያቱም still አሁን ድረስ ለህወሓት ኢህአዴግ ጥብቅና የሚቆሙ አሉ። አሁን እንደነ ኢትዮ ፎረም ብዙ ጊዜ እናነሳቸዋለን። ከዛ ባሻገርም ከዛ ተረፈ ከኢትዮ ፎረም ተረፈ የሆኑት ስትመለከታቸው ሌሎችም ግለሰቦች still ጥብቅናቸውን ከየት ነው የመነጨው ስትል የበረከት ስምኦን የእጅ ስራ ናቸው ይባላል። እና አቶ በረከት ስምኦን እንደዚህ የሰው ልጅን እንደ አዲስ ማለት ነው ልክ እንደ መኪና ፈተው መግጠም ከቻሉ ፖለቲካውን እንዴት መካን አቃታቸው? ምክንያቱም ለውጡ 2010 ላይ አጠራርጎ ከወሰዳቸው ከህወሓት ኢህአዴግ አመራሮች መካከል ያው እርሳቸውን ይካተቱበታል። እስር ቤትም ገብተው ነበር። ዞሮ ዞሮ የእሳቸው የኋላ ታሪክ ሳይሆን ዛሬ በጣም ትኩረታችንን የሳበው ለአንድ ኢትዮጵያ ሪቪው ለሚባል ድረገጽ እጅግ በጣም አነጋጋሪ መረጃን አጋርተዋል። ያው እሳቸው የፖለቲካ ሰው ስለሆኑ እንዴት ይህም በድፍረት በአደባባይ ተናገሩ ነው የሚሉት የሚባለው። በኢትዮጵያና በኤርትራ መካከል ያለው ጦርነት የማይቀር ነው። ከፈነዳ ሁለተኛ ኤርትራ አንኖርም ነው የሚሉት። ከአስመራ የሚመለስ ኃይል አይኖርም። አሰብ ልክ እንደ ዩክሬን የዩክሬን አይነት የፖለቲካ dynamics ይፈጠራል። ዩክሬን ልክ እንደ ሀገር ለመቀጠል የግድ መሬቶቿን ወደ ሶስት አራት ግዛቶቿን ለሩሲያ አሳልፋ እንድትሰጥ ተገዳለች እና ኤርትራም እንደ ሀገር መቀጠል ከፈለገች ከጦርነቱ በኋላ አሰብን የግድ ለኢትዮጵያ መስጠት የሚችልበት እጅግ በጣም ኃይለኛ አጣብቅኝ ውስጥ ትገባለች። ይሄ ደግሞ የማይቀር ሁነት ነው ብለው በእርግጠኝነት ተናግረዋል። እና አቶ በረከት አሁን ከቤተ መንግስትም የራቁ ናቸው። ምናልባት ቤተ መንግስት አካባቢ ከዛ አካባቢ ከሚቀርብ ሰው መረጃው ደርሷቸው ነው፣ በ speculation ነው። እንግዲህ እርሳቸው በነበሩበት ስልጣን ላይ በነበሩበት ጊዜ፣ ወያኔ ስልጣን ላይ በነበረበት ጊዜ አንድ የሚያስቆጨው፣ ብዙዎች የሚቆጩት አንጋፋ የወያኔ ባለስልጣናት ልክ በኢትዮ ኤርትራ ጦርነት ጊዜ አሰብን እንያዝ ሲባል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነው ተመለሱ ያሏቸው። የዛ ጊዜ ይዘን ቢሆን ኖሮ በአልጀርስ ስምምነት ውስጥ አሰብን የግዛታችን አካል አድርገን መወያየት እንችል ነበረ ብለው የሚቆጩ አሉ። እና ያ ቁጭት እንግዲህ ምናልባት አጭሮባቸው ከአሁን በኋላ ሁለተኛ ሻዕቢያ፣ ሁለተኛ አስመራ፣ ሁለተኛ ኤርትራ አትኖርም ጦርነቱ ከተለኮሰ ብለዋል። እስቲ እዚህ ላይ ያለን ሀሳብ ይቅርታ፣ ማን ወደ መረጃ ከመሄድ በፊት አድማጭ ተመልካቾቻችን እስካሁን የተወያየንባቸውን ሀሳቦች በዛ ላይ ሀሳባችሁን እያዋጣችሁ እግረ መንገዳችሁንም ቻናላችን like እና subscribe እያደረጋችሁ አብራችሁ እንድትቆዩ እንጠይቃችኋለን።
እንግዲህ መልካም፣ አቶ በረከት ከጠፉበት ቦታ ብቅ ብሎ ስለ ኤርትራ የሆነ ነገር ወርውረዋል። እርግጥ ነው ምንም አዲስ ነገር አይደለም። ስንለው የነበረ ስናቀርበው የነበረው ሀሳብ ነው የደገሙት። ሊሆን የሚችለውና ብዙ ሰዎች ሲያቀርቡ የነበረው ሀሳብን ነው የደገሙት እና ምንም አዲስ ነገር ያመጡት ነገር የለም። ነገር ግን አቶ በረከት አሁን ለምን መጡና ይሄን ወረወሩ የሚለው ሀሳብ ነው ዋናው ነገር። እና ሁለተኛው ነገር እና በጣም መሰረታዊ ነገሩ ግን አቶ በረከት ይሄ ለውጥ መጥቶ ወራቶች ውስጥ አመታ መጀመሪያ አመትን ባልሞላበት ጊዜ ውስጥ ኢትዮጵያ failed state ሆናለች ብሎ ሲከራከሩ ነበር።
ይሄ በ record ነው ያለው።
መቀሌ ሄደውም
በግለሰብ አይደለም ያወሩ፣ በ public ላይ ነው ያወሩት። አሁን እንግዲህ እኔ አሁን አቶ በረከት አሁን ደግሞ ያቀረቡት ሀሳብ ላይ ጦርነቱ ከተነሳ ኢትዮጵያ እንደ ራሽያን አድርጎ አስቀመጧት፣ ኤርትራን ደግሞ እንደ ዩክሬን አድርጎ አስቀመጧትና የሚሆነው የሆነ የ size ለውጥ ሁሉ ሊፈጠር ይችላል፣ የቅርጽ ለውጥ ሊፈጠር ይችላል፣ አሰብን ልንይዝ እንችላለን፣ የሻዕቢያ ህልውናም ሊያከትም ይችላል። ስለዚህ መታሰብ አለበት ከጦርነቱ በኋላ የኤርትራ ጉዳይ እንዴት ይሆናል የሚለውን ነገር መታሰብ አለበት የሚል ደግሞ አመጡ። እኔ አሁን እሱ አይደለም፣ እሱ ብዙ ሰው ተንብየዋል እሱ ነገር። አቶ በረከት ይህንን regime፣ ይህንን ስራውን ያለው ስርዓት failed state ነው ብሎ ነበረ። Failed state ይሄንን የማድረግ አቅም እንዴት አገኘ የሚለውን ነገር ተረዱ ወይስ በዚህ 76 ዓመት ውስጥ ለውጥ ውስጥ ይሄ regime ከ failed ወጣና ጠንካራ ለዛውም ከዚህ በፊት ከነበረው እሳቸው ሲመሩ ከነበሩ ኢህአዴግ ከሚባለው ስርዓት የተሻለ ሆነ? ለምን በኢህአዴግ ዘመን አሰብ ብንይዝ ሻዕቢያን ብናወርዶ ሻዕቢያ ሄዶ ናቅፋ ተራራ ይገባል፣ አንችለውም የሚል ነበር መለስ argument ያቀረበላቸው። አሰብን ብንይዘው ሊሆን የሚችል ነገር አይደለም የሚል ነገር ነው። አንችለውም በሚል ነገር ነው። እንዴት ነው failed state ብሎ እሳቸው ፈረጁት መንግስት ማለት ነው። አሁን ሄዶ አሰብን እንደሚይዘው ሻዕቢያን እንደሚያወርደው ያመኑት ወይስ መጀመሪያው ራሱ እኔ የሌለውበት ወጥ በሚል ነገር ነው failed state የሚል የለጠፉት? ይሄን ለአቶ በረከት ነው ጥያቄው። እዚህ ላይ መልስ መስጠት አለባቸው። By the way አንዳንድ ጊዜ ጋዜጠኛም እኮ
Short memory ምናምን
መጠየቅ እኮ አለበት እኮ። እርሶ እኮ failed state ነው ብሎ ነበሩ። ይሄ ስርዓት እንዴት ነው አውርዶ መንግስትን ሊያፈርስ ይችላል? ህዝብ mobilize አድርጎ ማድረግ ይችላል ወይስ ያኔ failed state ነው ያሉት ተሳስቶ ነው፣ ግምገማዎት የተሳሳተ ነበረ፣ ይቅርታ ጠይቁ ሁሉ ተብሎ መጠየቅ እኮ ነበረባቸው እኮ። ጥሩ
ወይ እጅ እየነሱ እንዳይሆን ምናልባት ወደ መንግስት ቀረብ ለማለት እጅ መንሻ እንዳይሆን ይሄ ሀሳብ።
እሱ ሊሆን ይችላል፣ አናውቀውም። እሱ ብቻ አይደለም፣ ሌላ ሀሳብም አለ፣ አንጨምራለሁ። ይሄንን ግን ስል ጋዜጠኛ ወይም መጠየቅ መቻል አለበት፣ መጠየቅ መቻል አለበት። እንዴት ነው እንደ አሁን በአንተ ያለ ግምገማ አቶ በረከት ከ failed state ወጥቶ ነው አሁን ያለው መንግስት? ከዚህ በፊት failed state ብሏል ወይ በብስጭት ነው ያን ያሉ ስልጣኖትን ሲያጡ በብስጭት ጓደኞቻችሁ ወደ መቀሌ ሲሄዱ በብስጭት የለጠፉት ነገር ነው ወይ ብሎ መጠየቅ ነበረ። ይሄን ነው አንዱ። ግን አቶ በረከት ለምን ይቺን ነገር ወረወሯት የሚለው ነገር ነው አሁን point። ሻዕቢያዎች seriously ቅያሜና በቀል የሚፈልጉ ሰው ቢኖር አቶ በረከትን ግንባር ቀደም ይፈልጉት ነበረ። ይህም ለምንድን ነው cause ኣቸው? ያን የኢትዮ ኤርትራ ጦርነት በኋላ corner ለማድረግ ማለት ነው። ሻዕቢያዎችን corner እንዲሆኑ በዲፕሎማሲ በነበረው ነገር advantage ተጠቅመው ከተጫወቱ ሰዎች ውስጥ አንዱ በረከት ነው። ለዛውም የኤርትራ ሰው ሆኖ ማለት ነው አቶ በረከት ማለት ነው። ይህን በጣም ቁጭት ነው ያላቸው ሻዕቢያዎች ማለት ነው። እኔ ምናልባት ቁጭታቸው ሁሉ ሳየው ያኔ ብአዴን ውስጥ ገብቶ ያን ጨዋታ ሲጫወት የሆነ ቀን ይጠቅመናል ብሎ አስቦት አስቀምጦት ነበረ እና በኋላ ካዳቸውና ወደ TPLF ኦች የተለጠፈ አይነት ነገር አድርጎ ያሰቡ ይመስለኛል። ይቆይ ይበሳጫሉ። በቃ የበረከትን ጉዳይ ስነሳ የሻዕቢያ ሰዎች ማለት ነው። ስለዚህ አቶ በረከት ስለሚያውቁ ይሄን ነገር ሻዕቢያን አሁንም ቢሆን ሻዕቢያ ካልጠፋ የሆነ ቀን በአቶ ስዩም ላይ የተፈጸመው ነገር ሊፈጸምብኝ ይችላል ብሎ ስለሚገምቱ የሻዕቢያ መጥፋት ሂደት ከተፈጠረ ተባባሪ መሆን አለብኝ በሚችለው በሚል ነገር መጥቶችን ትንተና የወረወሩ ሊሆንም ይችላል። ገብቷል።
አንደኛው scenario ማለት ነው።
አንደኛው scenario እርግጥ ነው። አሁን አንዳንድ rumor ኦች አሉ እኮ፣ እነ ስዩምን በዛ ደረጃ ቁጥጥር ስር ማስገባት ብቻ አልነበረ፣ የሻዕቢያ ጦሮች መታቸው ምናምን የሚል ነገር አለ።
ሻዕቢያን የመታቸው
ለምን መታ ደግሞ ስል ቅድም ያነሳው ነገር ነው። ከዚህ ነገሩ ደግሞ ካልተናነሰ ደግሞ አቶ በረከትን ይፈልጓቸዋል ሻዕቢያዎች። ሳያገኟቸው መቅረታቸው ራሱ የሚቆጩ ሰው ናቸው አቶ በረከት ላይ። ስለዚህ ይህን ስለሚያውቁ አቶ በረከት ከዚህ በፊት failed ነው ይሄ ስርዓት አይደለም ሄዶ ምናምን ብዙ ነገር ሲቀባጥሩ የነበሩትን ነገር ረሱና አሁን መጡና ከኤርትራ ጋር ጦርነት ውስጥ ከገባን ይህን ሁሉ ማድረግ እንችላለን የሚል ነገር ደግሞ አመጡት። ስለዚህ ሻዕቢያ ከመጣ ከኖሬ ለእኔ ስጋት ነው ከሚል አንጻር ሊሆንም ይችላል የሚል ነገር። ሌላው አሁን አንተ ያነሳ ለመንግስት ቀብድም እያስገቡ፣ ለነገሩ መንግስት ከዚህ በኋላ ይፈልጋል ብለህ ነው እንደዚህ አይነት ሰዎችን?
አዎ፣ ማለት ያላቸው የካበተ ልምድ፣ የሴራ ንድፈ ሀሳብ፣ የሴራ ፖለቲካ።
ያምናል ብለህ ያምናል ብለህ ነው መንግስት እንደዚህ ሰዎች እየተደራረጉ
ሊገለብጡት ሁሉ ይችላሉ።
የተደራረጉትን እያወቁት ነው። ሰው ጠፍቶ ነው አቶ በረከትን አልፎ ከዚህ በኋላ ቦታ የሚሰጠው።
እኔ እንደው እግረ መንገዴን እንደው የሻቢያዎችን ግብረ መልስ ያው ዝም ብዬ monitor አደርጋለሁ እና እስቲ ብዙ ጊዜ የሻቢያ ግብረ መልስ የምታውቀው በእንትና ነው፣ በዋናው የማነ ገብረ መስቀል ትዊተር ገጻቸውን ጎብኘት ማድረግ ነው። ሄጄ ስጎበኝ አንድ ጽሁፍ አጋርተዋል፣ share አድርገዋል። ካጋሩት አንድ 12 ሰዓት አካባቢ ይሆነዋል። ያጋሩት ጽሁፍ ምንድን ነው? ኢትዮጵያን ሙልጭ አድርጎ የሚሰድብ ሱልጣን የሚባል ጸሐፊ ነው። እንደውም ለኢትዮጵያ ሚዲያዎች በትኜ አልተቀበሉትም የሚል ነገር ነው እና ምንድን የሚለው፣ ይህች ተስፋፊ ሀገር በጊዜ አደብ ካልተገዛ፣ ምንድን ነው፣ በደንብ አደብ ካላስገዛናት እያንዳንዳችን ህልውናችን አደጋ ውስጥ ነው የሚል ነገር ነው እና በጣም በጣም provocative፣ በጣም በቃ well thought ምናምን ብሎ በቃ በደንብ አድርገው እንትን ብለዋል። Appreciate አድርገውት share አድርገውታል። ማለት corner አሁን ምንድነው ቀጠና ላይ corner የሚያደርግ አይነት ጽሁፍ ነው። ዞሮ ዞሮ በሻቢያዎች ረገድ ያለው ግብረ መልስ እንግዲህ የአቶ በረከትን ሀሳብ ደግሞ ሰምተው እርግጠኛ ነኝ ከአንድ ከ2 ቀን በኋላ ደግሞ ትዊተሩን ገጽ በደንብ ከጎበኘ ነው እናገኛለን የእነሱ የእሳቸውን ሀሳብ ማለት ነው። ምክንያቱም አደገኛ ሀሳብ ስለሆነ ማለት ነው።
ወደ
መጨረሻው የሚያዝናናም የሚያስደነግጥም።
አዎ፣ አንድ የመቀሌ ዩኒቨርሲቲ መምህር የነበሩ፣ አሁንም አሉ መሰለኝ።
ናቸው።
የጀነራል ታደሰ ወንድም ስለ አቶ መለስ፣ ሰሞኑን አቶ መለስ ሙተ ዓመት 13ኛው የታሰበ ነው በአባላቶቻቸው ዘንድ ማለት ነው። እና እሱን አስመልክቶ አንድ አስቂኝና በጣም የሚገርም ነገር ጣል አደረጉ። አቶ መለስ የአማራ ተወላጅ ቢሆኑ ኑሮ ታቦት ይቀረጽላቸው ነበር፣
ቤተክርስቲያን ይቆምላቸው ነው ምናምን።
ታቦት ይቀረጽላቸው ነበር የሚል ሀሳብ ጣል አደረጉና እንዳው ምንድን ነው ከዚህ በፊት አንድ ወዳጄ የነገረኝ ነገር አለ። በክርስትና ስም ወደዚህ ወደ ትግራይ አካባቢ፣ እኔ ምን ያህል እርግጠኛ እንደሆነ አላውቀውም፣ ማጣራት የሚጠይቅ ነገር ነው። ለአፄ ዮሐንስ እንደዚህ አይነት በክርስትና ስም ተደርጓል የሚል ነገር አስቶና ገድልም ተጽፎላቸዋል። ገድል ማንኛውም ሰው ገድል መጽሐፍ መጻፍ ይችላል። የቤተ ክርስቲያን መጽሐፍ አካል ሆኖ ማለት ነው። እዛ ትግራይ ክልል አካባቢ እንደዚህ አይነት ነገር ተጽፏል ብሎኝ የቅርስና እንትን ቢሮ ውስጥ የሚሰራ አንድ expert ነው ወዳጄ የነገረኝ ነገር ገርመኝ ነበር እና ለካ ይሄ ነገር የተለመደ ተሞክሯል እየተባለ አሁን እኮ ሰውየው እየነገረን ያለው ቢሆኑ ኖሮ ይቀረጽ ነበር ማለት እኮ መቀረጽ አለበት ታቦት እያለ ነው። ይሄን እንደዚህ አይነት
ስለዚህ ምንድነው መንበረ ሰላማ ለምን አይቀርጽላቸውም?
ኧረ አይደለም፣ እኔ በዛ አይደለም ያየሁት።
መንበረ ሰላማ
እኔ በዛ angle ብቻ ሳይሆን ኦርቶዶክስ እንደዚህ አይነቶች ሲመጡ እንዴት ነው ዝም የምትለው? ይሄ እኮ በጣም እኮ defend እኮ መደረግ እኮ አለበት እኮ። ታቦት እኮ የሚቀረጸው በዚህ በዚህ መንገድ ነው፣ ለማንም አይደለም። እንዴት እንደዚህ ይባላል? ይሄ እኮ ቤተክርስቲያኑ humiliate ማድረግ እኮ ነው እኮ።
Humiliate አንደኛ ስር የሰደደ ንቀት ነው።
እኔ እንዴትም እንደመጣ ነገሩ ሊገባኝ አልቻለም። እንደዚህ አይነት ነገር ሲያዩ የቤተክርስቲያን ልጆች መልስ ስለምን አይሰጡም? ይህ ማለት እኮ ዝም ብሎ አሁን አቶ መለስ እንግዲህ ሙት ወቃሻ አታድርገኝና he's a butcher በቃ እኮ እዚህ ሀገር ውስጥ ምንም የሚካድ ነገር አይደለም። የነበረውን አንድ መልካም ታሪኩንም ማውጣ ነገር የለም። እኔ ሞቱ እየወቀስኩ አይደለሁም። እኔ
እንኳን እኛ የትግራይ ተወላጅ እኮ አሁን የነቃው የትግራይ ተወላጅ መለስ ዜናዊ ኢትዮጵያ ውስጥ የፈጠረው የፖለቲካ ምስቅልቅል እያንዳንዱ ትግራዋይ እየከፈለው በነፍስ ወከፍ እየከፈለው እንደሆነ እያየ ነው።
ለከዛ መለስ ስላለው ህዝብ ደግሞ ምን አይነት ስቃይ እንደሆነ፣ ምን አይነት እኮ ስንት እኮ ምስቅልቅል እኮ ህይወት እኮ የከፈልንበት እኮ ነው። እሱ ባመጣው እኮ የፖለቲካ አቅጣጫ እኮ ነው እኮ
ወደብ አልባ አድርጎ በብሔር የሚሻኮት ሀገር።
ሀገር ወደብ አልባ አድርጓል። አንድነታችን ተናግቷል። እንድንጠላላ እንዳን የሆነ ደግሞ ሀብቱንም እኮ በተለይ በእኛ ኤጅ ላይ ያለው ሰው እኮ ሀብት እኮ በጥቂት ሰዎች እጅ ነበር እኮ እኛ መስራት በምንችልበት ዘመን ላይ ይሄን እኮ ዘረጋልን ሰውዬን እኔ አሁን ጥሩ ስሜትም የለኝም፣ ግን ሞተዋል። ራሳቸውን መከላከል አይችሉም። በሞቱበት በሰላም ይረፉ ነው እንጂ አልፎ ተርፎ ታቦት ይቀረጽ ነበር ማለት ታቦት ለእንደዚህ አይነት ሰው ነው እንደሚቀረጸው። በአንድ ቀን 200 ሰዎችን በከተማ ውስጥ በሱ ትእዛዝ እኮ የተገደሉት እኮ እዚህ አዲስ አበባ ውስጥ እኮ 97 ዓመተ ምህረት እኮ።
በጣም ድፍረት ማለት እንግዲህ
እኔ እንዴት ነው እንደዚህ አይነት ነገር ላይ እኔ የቤተክርስቲያን ልጆች defend ወጥቶ መናገር መቻል አለባቸው ብዬ ነው የማስበው።
አሁን እንግዲህ ትግራይ አካባቢ ያለው ያ መንበረ ሰላም የሚባለው አለ አይደል? እሱ በጣም ነገሮችን እያበለሻሸ ነው፣ ቅድስናን እያረከሰ ነው። ሀገረ ኢትዮጵያ የሚለውን ሀገረ ትግራይ ሁሉ ብሎ ቀይሮ መጽሐፉ ላይ አሳትሟል። እና ነገ ከነገ ወዲያ ይሄ መንበረ ሰላማ የሚባለው ወያኔ ሰራሹ ሲኖዶስ ምንድነው ለመለስ ዜናዊ የሆነ ቤተክርስቲያን አቁሙ ማለቱ አይቀርም። ምክንያቱም እነሱ ደፋር ናቸው። ይሄ ከነሱ ሀሳብ የሚጠበቅ ነው። ምናልባት ካለን ሰዓት አንጻር የዛሬው ፕሮግራም በዚህ ቋጭተናል። አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችንን በዚሁ ቋጭተናል። በሚቀጥለው ዝግጅታችን እስከምንገናኝ ቸር ቆዩን።